ሰላም ጤና ይስጥልኝ። እንዴት ናችሁ? ዮናስ ነኝ ከዮንሳት ቴክ። በዛሬው ቪዲዮ የማሳያችሁ digital multimeter እንዴት መጠቀም እንደምንችል ከመጀመሪያው እስከ መጨረሻው step አሳያችኋለሁ። እንዲሁም የተለያዩ material ኦችን ለምሳሌ ትራንስፎርመር ሊሆን ይችላል፣ transistor፣ diode ሊሆን ይችላል፣ IC፣ regulator፣ fuse ኦችን፣ ማንኛውም የኤሌክትሮኒክስ component ኦችን እንዴት በ digital multimeter በመጠቀም የሚሰራውና የማይሰራውን እንዴት መለየት እንደምንችል አሳያችኋለሁ። ቪዲዮን እስከ መጨረሻው ተከታተሉት። በመጀመሪያ digital multimeter ኣችንን እዚህ ጋር የሚታያችሁ ከሆነ digital multimeter ማለት ይሄ ነው። ይህ ዲጂታል ነው፣ ይሄኛው analog ነው ማለት ነው። ሁለቱ difference ኣቸው ምንድነው? Digital multimeter ማለት የምንለካቸውን ነገሮች የሚያሳየን በቁጥር ሲሆን analog multimeter ደግሞ እላዩ ላይ ባለው indicator ነው የሚያሳየን። ስለዚህ digital multimeter በጣም ተመራጭ ነው ማለት ነው። የተለያዩ ነገሮችን ለመለካት አንደኛ accurate ነው፣ ትክክለኛ ነገር ነው የሚለካልን። ሁለተኛ ነገር ደግሞ በቁጥር ስለሚያሳየን በጣም ተመራጭ ነው ማለት ነው። ስለዚህ digital multimeter ከገዛችሁ በኋላ መጀመሪያ ማድረግ ያለብን ነገሮች ምንድነው? እዚህ ጋር የሚታያችሁ ከሆነ እዚህኛው COM የሚል አለ፣ common ነው ማለት ነው። ይሄ COM ማለት ground ኡ የሚገናኝበት ወይም ደግሞ black ኡ cable የሚሰካበት እዚህ ጋር ነው። ስለዚህ ይሄኛው common ነው። Common ኡን እንሰካለን ማለት ነው። Common ኡን ይሄ ጥቁሩን ኬብል እናገናኛለን። ይሄ ምንድነው? Common ነው፣ ሁልጊዜም አይነቀልም ማለት ነው። በቃ ይሄ constant ቦታ ላይ ነው የሚገጠመው። በመቀጠል ምንድነው እዚህ ጋር የሚታያችሁ ከሆነ 10 አምፔር የሚል አለ፣ እዚህ ጋር 10 አምፔር የሚል አለ። እዚህ ጋር ደግሞ ይሄኛው 10 አምፔር ማለት አምፔር ትልልቅ የሆኑ አምፔሮችን ስንለካ፣ ትልልቅ ጉልበት ያላቸውን ነገሮች ስንለካ ይሄ ቀዩ port ን ይሄ ቀዩን የምንሰካው እዚህ ጋር ነው። ይህ ምንድነው? ትላልቅ የሆኑ ጉልበት ያላቸውን ነገሮች ስንለካ ማለት ነው። ነገር ግን normal ሌላ ጊዜ ስንጠቀም የምንጠቀመው በዚህ ነው። እዚህ ጋር only ምንድነው current ብቻ ስንለካ ነው እዚህ ጋር የምንጠቀመው። እዚህ ጋር ምንድነው ሌሎች ነገሮችን እያንዳንዱን እዚህ ጋር ያለውን ነገሮች ለመጠቀም እዚህኛው ላይ እንሰካለን። ስለዚህ ቀዩን ደግሞ እዚህኛው ላይ እንሰካለን ማለት ነው። ከዛ በኋላ digital multimeter ኣችን እዚህ ጋር እንደምታዩት off ላይ ነው ያለው። እዚህ ጋር የመጀመሪያው ምንድነው ቮልቴጅ ነው። ቮልቴጅ ይሄ ምንድነው? AC voltage ይባላል። AC voltage ማለት ምንድነው? Alternative current voltage ማለት። Alternative current ማለት ምንድነው? Direct normal ከቆጣሪ የሚመጣውን electric power ለመለካት የምንጠቀመው ይህንን ነው ማለት ነው። ስለዚህ እዚህ ጋር ምንድነው 750 ቮልት ማለት የመጨረሻው ነው። እዚህ ጋር 200 ቮልት አለ። ስለዚህ በየቤታችን የሚገባው 220 ቮልት ነው። 220 ቮልት AC ነው። Normal 220 ባይገባም እስከ 210 ድረስ በየቤታችን ይገባል ማለት ነው። ስለዚህ ይህንን ስናደርግ ምንድነው ማድረግ ያለብን? የግድ ምንድነው መሆን ያለበት? 750 ላይ ነው የምናደርገው ማለት ነው። ይሄን 750 ላይ እናደርጋለን ማለት ነው። አሁን መጀመሪያ የምንለካለው AC voltage ለክቼ አሳያችኋለሁ ማለት ነው። Okay፣ እዚህ ጋር የሚታያችሁ ከሆነ divider ነው። Divider ላይ እዚህ ጋር AC voltage ነው የምንጠቀመው፣ ማለት AC ነው፣ እዚህ ጋር alternative current ነው ማለት ነው። ስለዚህ በየቤታችን የሚገባው ስንት ነው ብያችኋለሁ? 220 ነው። ስለዚህ ምንድነው ማድረግ ያለብን? 750 የመጨረሻው ላይ እናደርግና AC test እናደርጋለን ማለት ነው። አሁን test ስናደርግ ይሄኛው ቢቀያየርም ባይቀያየርም ችግር የለውም። ያያችሁ ከሆነ 229 ቮልት ይላል። 229 ወይ 230 ቮልት ይላል። ስለዚህ ወደ ቤታችን የሚገባው የቮልቴጅ መጠን ነው ማለት ነው። ስለዚህ ቮልቴጅ AC voltage ን ስትለኩ እዚህ ጋር አድርጋችሁ ነው የምትለኩት። ሌላው ምንድነው የምንለካው? ትራንስፎርመር እንለካለን። ለምሳሌ ትራንስፎርመር ስላችሁ okay። ስለዚህ መጀመሪያ ይሄኛውን ይሄ ትራንስፎርመር ነው የሚታያችሁ። ይሄ ትራንስፎርመር ባለ ሶስት ማስወጫ ያለው ትራንስፎርመር ነው። እዚህ ጋር የሚታያችሁ ከሆነ 6 ቮልት ይላል፣ እዚህ ጋር 18 ቮልት ይላል፣ እዚህ ጋር 9 ቮልት ይላል። ይሄ AC ነው ማለት ነው። ይሄኛው ground ነው። ይሄኛውን አንቀጥልም። ይሄኛው AC ነው። ስለዚህ AC ን ለማገናኘት ምን አደረግኩኝ? በዚህኛው ኬብል ተጠቀምኩኝ። ይሄን ተጠቅሜ AC test ስናደርግ አሳያችኋለሁ ማለት ነው። ከዛ በመቀጠል ምን አደርጋለሁ? ይሄንን ሶኬት ሰካዋለሁ። ይሄን ሶኬት AC ላይ ሰካለሁ። አሁን ትራንስፎርመሩ power እያገኘ ነው ማለት ነው። ስለዚህ ምን እናደርጋለን? Multimeter ኣችንን እዚህ ጋር እናደርግና አሁን እዚህ ጋር የሚታያችሁ ከሆነ 6 ቮልት፣ 18 ቮልት እና 9 ቮልት ይላል ትራንስፎርመሩ። ስለዚህ ይህን 200 ላይ እንቀንሰዋለን ማለት ነው። ምክንያቱም የተጠጋጋ የሆነ ቁጥር ለማግኘት እንቀንሰዋለን። ለምን 700 ቤት እዚህ ጋር አይደርስም። ስለዚህ AC test እናደርጋለን። አሁን እዚህ ጋር ማየት ትችላላችሁ። ይሄኛው አሁን 6 ቮልት ነው ብያችኋለሁ። የሚታያችሁ ከሆነ ይኸው 6.2 ቮልት ማለት ነው። እዚህ ጋር ማየት ትችላላችሁ። አይዘንም ያው ይሄኛው ደግሞ 19.4 ቮልት፣ ያው 18 ቮልት ነው የሚለው፣ 19.4 ቮልት። እዚህ ጋርም ደግሞ ማየት ትችላላችሁ። 10 ቮልት ማለት ነው፣ 9 ቮልት። ስለዚህ AC ስንለካ እዚህ ላይ ነው የምናደርገው ማለት ነው። AC ማለት እንግዲህ ምንድነው? ከትራንስፎርመር የሚወጣ ሊሆን ይችላል፣ ከ socket normal ከ divider ላይ ምናምን የሚመጣ ሊሆን ይችላል። Okay፣ የመጀመሪያው ይሄ ነው። ሁለተኛው ምንድነው? እዚህ ጋር የሚታያችሁ ከሆነ ይሄኛው AC ነው ብያችኋለሁ። ይሄኛው ደግሞ DC ይባላል። ይሄኛው direct current ማለት ነው። Direct current ነው። ይሄኛው alternative current ነው። ስለዚህ direct current ማለት ከሞባይል ቻርጀሮች ሊሆን ይችላል፣ ከ PC charger ኦች ሊሆን ይችላል፣ የተለያዩ ነገሮች ላይ የምንጠቀመው የባትሪ ድንጋይ ሊሆን ይችላል። እነሱ DC ነው፣ direct current ነው የሚባሉት። Direct current ማለት polarity ያላቸው plus minus አላቸው ማለት። ስለዚህ positive negative ያለው ነገር በሙሉ direct current ነው ማለት ነው። Positive negative የሌለው ነገር AC ነው። አሁን ለምሳሌ normal line እዚህ ጋር አሁን positive negative የምንለው ነገር የለም። ዝም ብለን ነው የምንሰካው አይደለ? ብናቀያይረውም ይሰራል። ስለዚህ direct current እና alternative current difference ኣቸው ያኛው ነው፣ ያ ነው ማለት ነው። ስለዚህ አሁን እዚህ ጋር የሚታያችሁ ከሆነ የ finder ማለት find sat finder output ብሎ 12 ቮልት 1000 milliampere ይላል። ስለዚህ 12 ቮልት DC ነው፣ DC ነው የሚያወጣው። AC ው ነው፣ AC ው ከ100 እስከ 240 ቮልት እና 0.4 አምፔር ይላል። Output ብሎ DC 12 ቮልት 1000 milliampere። ስለዚህ እዚህ በዚህኛው direct current ን እንለካለን ማለት ነው። እንዴት አድርገን ነው መለካት የምንችለው የሚለውን ለማሳየት ይሄንን ሶኬት ላይ ሰካዋለሁ። እዚህ ጋር ሰካውና ከዛ በኋላ ይሄ ስንት ነው? 12 ቮልት ነው የሚያስወጣው adapter ኡ። ይሄ ነው የ finder ኡ ላይ የሚገባው። ስለዚህ 12 ቮልት ስለሚያስወጣ ስንት ላይ አደርገዋለሁ? ቢያንስ ይሄንን 20 ላይ አደርገዋለሁ ማለት ነው። የተጠጋ ላይ ስናደርገው ጥሩ የሆነ ቁጥር ለማግኘት ማለት። ስለዚህ 20 ላይ አደርገውና check አደርጋለሁ ማለት ነው። ስለዚህ እንደዚህ አይነት ጫፎች ላይ ይሄ ሁልጊዜም negative ነው፣ ውስጥ ያለው positive ነው። ስለዚህ ጥቁሩ negative ነው፣ negative ላይ አደርጋለሁ። ይሄኛውን ውስጥ ከታለው ማለት ነው። ያያችሁ ከሆነ 12.16 ቮልት እያነበበልኝ ነው። ስለዚህ direct current ወይም DC ን የምንለካው በዚህኛው port ነው ማለት ነው። ሶስተኛው ምንድነው? እዚህ ጋር የሚታያችሁ ከሆነ እንትን ነው፣ resistance ohm ማለት ነው። ስለዚህ resistance ም እንዴት አድርገን መለካት እንችላለን የሚለውን ነገር ነው ማሳያችሁ። እዚህ ጋር resistance ለመለካት resistor ኦችን ነው የምንለካው። ስለዚህ ይህንን resistance ላይ እናደርገዋለን ማለት ነው። ይህንን፣ ይቅርታ፣ ይህንን ወደ resistor እናዞረዋለን ማለት። ስለዚህ እዚህ ጋር የሚታያችሁ ከሆነ የመጀመሪያው 200 ohm ነው። 200 ohm፣ 2000 ohm፣ 20,000፣ 200,000፣ 2 ሚሊዮን እንደዛ እያለ ነው የሚሄደው። ስለዚህ 200 ohm ላይ እናደርግና resistor ኦችን እንለካለን ማለት ነው። Resistor ኦችን ስትለኩ short ያደረገ resistor ከሆነ ቁጥሩ ዝም ብሎ ይቀጥላል ማለት ነው። ዝም ብሎ constant የሆነ common የሆነ ቁጥር አያሳየንም። Normal የሚሰራ ከሆነ ግን አንድ ቁጥር ላይ ነው የሚቀረው ማለት ነው። ስለዚህ ለምሳሌ 1 kilo ohm ማለት 900 ምናምን ohm ነው። ስለዚህ አሁን ለምሳሌ እዚህ ጋር ላሳያችሁ። እዚህ ጋር የሚታያችሁ ከሆነ 39 ohm 3 ዋት resistor ነው። ይሄ አሁን ትልቅ ትልቅ ዋት ያለው resistor ነው። ስለዚህ ምን አደርጋለሁ? 200 ላይ አደርገውና ስንት ዋት ስንት ohm እንደሚያነብልኝ አያለው ማለት ነው። Multimeter ኣችሁን እያያችሁ ከሆነ 39.3 already 39 ማለት ነው። 39.3 ohm ነው ማለት ነው። ስለዚህ አሁን ቀጥ ብሎ ቆሟል። የሚታያችሁ ከሆነ 39.2፣ 39.1፣ በቃ ከዚህ በላይ ንቅንቅ አይልም። ስለዚህ የሚሰራ ከሆነ እንደዚህ ነው የሚያሳየን። የማይሰራ ከሆነ ግን ቁጥሩ ይዘበራረቃል ማለት ነው። አንዴ ይጨምራል፣ አንዴ ይቀንሳል። ስለዚህ resistor መከፈቱን ወይም አለ break ማድረጉን መለየት የምትችሉት በዚህ ነው ማለት ነው። ሌላው እዚህ ጋር ምንድን ነው? Brown፣ black፣ red፣ gold የሆነ resistor ነው። ይህ ማለት 1 kilo ohm resistor ነው ማለት ወይም ደግሞ 1000 ohm resistor ነው ማለት ነው። ስለዚህ ምን እናደርጋለን? አሁን እዚህ ጋር 200 ነው ያለው። ስለዚህ ምን እናደርጋለን? እንጨምራለን። 2000 ላይ ይዘነው እንሄዳለን ማለት ነው። ለምን እሱ ላይ አድርጌ test ባደርገው አይለካልኝም ማለት ነው። አሁን እዚህ ጋር ማየት ትችላላችሁ። 200 ላይ ነው ያደረኩት። ይሄኛው ወደ 1000 ነው። ስለዚህ test ስናደርገው አይለካም፣ እያያችሁ ከሆነ multimeter ኡ ላይ። ስለዚህ ምን እናደርጋለን? አንድ እንጨምርለታለን። 2000 ላይ እናደርገውና test እናደርጋለን። Test ስናደርገው ማየት ትችላላችሁ 980 ohm resistor ነው ማለት ነው። ስለዚህ resistor ኦችን በዚህ ጋር ባለው port check ማድረግ ትችላላችሁ ማለት ነው። Okay፣ ወደ ሌላው ሲሄድ ምንድነው እዚህ ጋር የሚታያችሁ ከሆነ continuity እና የ diode ምልክት አለ። ስለዚህ multimeter ላይ በጣም ትልቅ purpose የሚሰጠውን port ይሄኛው ነው፣ ትልቁ ቦታ የሚሰጠን ማለት ነው። ምንድነው የተቃጠሉ diode ኦች ሊሆን ይችላል፣ IC ሊሆን ይችላል፣ ትራንዚስተር ሊሆን ይችላል። Continuity short ያደረገ ነገር በሙሉ የምንለየው እዚህኛው ላይ ነው ማለት ነው። ስለዚህ ይሄ continuity ወይም የ diode ምልክት ነው ማለት ነው። ስለዚህ እሱ ላይ እናደርግና continuity ስናደርገው አሁን እንዴት ሳገናኘው የሚሰማችሁ ከሆነ የሆነ beep አለው፣ ድምፅ አለው። ያ ማለት ምንድነው? Continuous ነው፣ የተገናኘ ነው ማለት ነው። ስለዚህ ይሄን ከዚህ ጋር ሳገናኘው continuity ነው የሚያሳየን። ለምሳሌ አሁን ምን check እናደርጋለን?
Diode check አድርገን እንያ። Diode check አድርገን የሚሰራና የማይሰራ diode ኦችን እንለይ ማለት ነው። Okay፣ እዚህ ጋር የሚታያችሁ diode ናቸው እነኚህ። ይሄ አሁን ለምሳሌ 5844 የሚባል diode ነው። 5844 የሚባል diode ነው። ይሄም diode ነው። እነኚህም በሙሉ diode ናቸው ማለት ነው። Diode እነኚህ single diode ነው የሚባሉት ወይም አንድ አንድ diode ነው። Diode bridge የሚባል ደግሞ አለ። አሁን ለምሳሌ full wave እና half wave የሚባል አለ። AC ን ወደ DC ስንቀይር በ half wave እና በ full wave ነው የምንቀይረው። በ full ስንቀይር የግድ አራት diode ኦች ያስፈልጉናል ማለት ነው። እንደዚህ አይነቶች አራት diode ኦች ያስፈልጉናል። ወይም ደግሞ bridge diode ያስፈልገናል። Bridge diode ማለት ለምሳሌ እዚህ ቦርድ ላይ የምትመለከቱ ከሆነ ይህ ቦርድ አሁን የቻርጀር የሞባይል charger board ነው። የመጀመሪያው diode ምንድነው ጥቅሙ? AC ን ወደ DC መቀየር ነው። ስለዚህ እዚህ ጋር የሚታያችሁ ከሆነ አሁን ይሄ full bridge የሚባለው አራት ነው። አራት እግር አለው። ስለዚህ አራት diode ኦች ናቸው ማለት ነው እነኚህ። ስለዚህ diode check የምናደርገው ምንድነው? በ continuity check እናደርጋለን። ለምሳሌ ይሄን diode እያያችሁ እናደርጋለን። አንዱን በዚህ ጋር እናደርጋለን፣ አንዱን በዚህ ጋር እናደርጋለን። የዛን ሰዓት ምንም ነገር አያሳየንም። ስናቀያይረው ካሳየን ይሰራል ማለት ነው። ያያችሁ ከሆነ ይኸው ስናቀያይረው ቁጥር አሳይቶናል አይደል? የ resistance መጠንም አሳይቶናል። ስለዚህ diode ማለት በአንድ ቦታ ወይም one way ነው flow ማድረግ የሚችለው current። ስለዚህ ምንድነው በዚህ ጋር ሳደርገው አይሰራም፣ በዚህ ጋር ሳደርገው ይሰራል። እንደዛ ስናደርግ በሁለቱም ቦታ ትክክል የሚሰራ ከሆነ የሚሰራ diode ነው። ነገር ግን beep ካለው ማለት ድምጽ ካለው ወይም ደግሞ በሁለቱም ጋር ስናቀያይረው የሚሰራ ከሆነ ያ ደግሞ short ያደረገ diode ነው ማለት ነው። ለምሳሌ ይሄኛውንም ማየት ትችላላችሁ። ሳቀያይረው ይሰራል። Normal የሚሰሩ diode ኦች ናቸው ማለት ነው። ስለዚህ diode ን በዛ check ማድረግ እንችላለን። Full bridge ያልኳችሁ ወይም ደግሞ bridge diode የሚባል አለ። እሱን ደግሞ check ለማድረግ እዚህ ጋር የምታያችሁ አሁን full bridge የሚባል diode ነው ማለት bridge diode የሚባለው ይሄ ነው ማለት ነው። የተለያዩ ቦርዶች ላይ፣ ትላልቅ ቦርዶች ላይ፣ specially ቴሌቪዥን ላይ ሊሆን ይችላል፣ የ receiver ኦች ላይ አንዳንድ ጊዜ አራት diode ኦች ላይ የዚህን አይነት አራት diode ላይ ይደረደር ይችላል። Normal እንደዚህ አይነት diode ሊያጋጥማችሁ ይችላል። ይሄ ምንድነው? Bridge diode ይባላል። ስለዚህ ምንድነው እዚህ ጋር የሚታያችሁ ከሆነ፣ አንዴ የሚታያችሁ ከሆነ እዚህ ጋር የ plus positive የሚል አለ። እዚህ ጋር የ AC ምልክት ነው። ይሄ negative ነው። ስለዚህ diode AC ን እዚህ ጋር የሚገባውን AC ወደ DC ነው የሚቀይርልን። በዚህ ጋር plus በዚህ ጋር minus ያወጣል ማለት ነው። ስለዚህ እዚህ ጋርና እዚህ ጋር check ስናደርግ ምንም ጽሁፍ ከሌለ፣ multimeter ኣችን ላይ ቁጥሩን ካልቀየረ፣ ስናቀያየር ቁጥሩን ከቀየረ ይህ diode ይሰራል ማለት ነው። ነገር ግን በሁለቱም direction check ስናደርግ continuity የሚያሳይ ከሆነ ወይም ደግሞ እንደዚህ አይነት ድምጽ የሚያመጣ ከሆነ ያ diode short ያደረገ diode ነው ማለት ነው። ስለዚህ አሁን ለምሳሌ ይሄን እዚህ ጋር አገናኛለሁ፣ ይሄን እዚህ ጋር አገናኛለሁ። Multimeter ኣችን ላይ ያያችሁ ከሆነ ቁጥሩን ጽፏል፣ 1347 ብሏል። ስለዚህ እናቀያይራለን። ስናቀያይር ምንም አልቀየረም ይኸው። ስለዚህ ይሄ ምንድነው? ይሄ bridge diode ነው፣ የሚሰራ ነው ማለት ነው። የማይሰራ ከሆነ ወይም short ያደረገ ከሆነ በሁለቱም side ያስወጣል ማለት ነው። ማለት continuity ይኖረዋል ማለት ነው። ሌላው ምንድነው? ትራንዚስተር ነው። ትራንዚስተሮችን check ማድረግ እንችላለን በ diode። የተቃጠለ ትራንዚስተር ለምሳሌ ይሄ እዚህ ጋር የምታያችሁ 5200 ቶሺባ ትራንዚስተር ይባላል። ለአምፕሊፋየር የሚሆን ትራንዚስተር ነው። ነገር ግን እዚህ ጋር ለምሳሌ የሚታያችሁ ከሆነ TIP 42C ይላል። ነገር ግን ይሄ ትራንዚስተር የተቃጠለ ትራንዚስተር ነው። እንደዚሁም አይታችሁ already ፍንክት ብሏል፣ ተሰንጥቋል። እሱን አይተን ማወቅ እንችላለን። ነገር ግን እስቲ በ multimeter እንዴት ማወቅ እንችላለን የሚለው ነገር ላሳያችሁ። ትራንዚስተሮች or ትራንዚስተሮች ማለት፣ ትራንዚስተር ማለት በጥቅሉ ምንድነው? ሁለት diode ማለት ነው። ሁለት diode ኦች ሳይንሱ ማለት በሳይንሱ ነገር ግን ሁለት diode ኦችን አገናኝተን ትራንዚስተር ነው ማድረግ ማለት አንችልም። ግን ትራንዚስተር ውስጡ ምንድነው? ሁለት diode ኦች በ parallel ወይም straight ሲገናኙ፣ በ series ሲገናኙ ነው ማለት ነው። ይቅርታ፣ በ series ሲገናኙ ነው ማለት ነው። ስለዚህ ምን እናደርጋለን? Continuity ላይ እናደርግና ትራንዚስተሩን check እናደርጋለን። Check ስናደርግ አንዱን እዚህ ጋር እናደርጋለን፣ አንዱን በዳር አንዱን በመሃል እናደርጋለን። ቁጥር እየጻፈልን ነው፣ እናቀያይራለን። ቁጥር እየጻፈልን ነው። ስለዚህ ይህ ትራንዚስተር short ያደረገ ትራንዚስተር ነው ማለት ቅድም ነግራችኋለሁ። የተቃጠለ ትራንዚስተር ነው ማለት ነው። ሌላው ምንድነው? ትራንዚስተሮች NPN እና PNP የሚባል ትራንዚስተር አለ። በዛም መለየት እንችላለን። ያ ማለት ምንድነው? ለምሳሌ እዚህ ጋር የምታያችሁ NPN ትራንዚስተር ነው። NPN ቶሺባ ትራንዚስተር ይባላል። ስለዚህ N ማለት negative ነው፣ P ማለት positive ነው። ስለዚህ እዚህ ጋር negative፣ positive፣ negative ነው ማለት ነው። ስለዚህ check ለማድረግ ይሄኛው negative ነው፣ ይሄኛው positive ነው፣ መሀለኛው positive ነው። ምንም አልጻፈም። ይሄኛው negative ነው፣ ምንም አልጻፈም። ስለዚህ ይሰራል ማለት ነው። ስናቀያይረው የሚጽፍ ከሆነ ይሰራል። በሁለቱም ስናቀያይረው ጽሁፍ የሚጽፍ ከሆነ አይሰራም ማለት ነው። ስለዚህ በአንድ ነው የጻፈው። እዚህ ጋር ይኸው ይሰራል፣ ይሰራል። ስለዚህ ምንድነው transistor check ስታደርጉ value አለው። ለምሳሌ horizontal transistor value አለው፣ የሆነ normal value ዎች አሉ። እነሱም value ዎች በቀጣይ በሌላ ቪዲዮ ላይ detail ስገባ አሳያችኋለሁ። ስለዚህ ትራንዚስተር ማለት ሁለት diode ኦች በ series ተቀጥለው ነው ማለት ነው፣ normal በሳይንሱ ስናስበው። ስለዚህ check ስናደርግ በአንዱ ዳርና ዳር check ስናደርግ የሚሰራ ከሆነ፣ ስናቀያየር ቁጥር የማይቀይር ከሆነ ይሰራል ማለት ነው። ነገር ግን በሁለቱም ጋር ስናደርግ የሚሰራ ከሆነ፣ ለምሳሌ ይችኛዋን ትራንዚስተር አይታችኋል ቅድም፣ የጂፓስ ነው ብያችኋለሁ። 41 C እንደዚሁም እንደተጨሰ ያስታውቃል። ፍንክት ብሏል እዚህ ጋር። ይህን ሳደርገው በሁለቱም ጋር ቁጥር እየሰጠኝ ነው። ስለዚህ ይሄ ምንድነው? የተቃጠለ ትራንዚስተር ነው ማለት ነው። ሌላው ምንድነው? የተቃጠሉ ትራንስፎርመሮችንም በ continuity check ማድረግ እንችላለን። ትራንስፎርመር ማለት ይሄ primary winding ነው። Primary winding እንደዚህ ነው፣ እንዲህ መጥቶ ተጠምጥሞ እንዲህ ነው የሚወጣው። Secondary winding እንዲህ መጥቶ ተጠምጥሞ ነው የሚወጣው። ስለዚህ ይሄን ኬብሎች አንድ ላይ ሳገናኝ continuity የሚያሳየኝ ከሆነ የሚሰራ ትራንዚስተር፣ ይቅርታ፣ የሚሰራ ትራንስፎርመር ነው ማለት ነው። ይኸው አይታችሁታል፣ ጽፏል። ሳቀያይረውም ይጽፋል። ይህ ምንድነው? Continuity የሚያሳየኝ። Continuity ያሳየኝ ማለት ይህ ትራንስፎርመር የሚሰራ ትራንስፎርመር ነው ማለት ነው። የተቃጠለ ትራንስፎርመር ከሆነ በ primary ው፣ ብዙ ጊዜ ኤሌክትሪክ በሚገባበት ጋር ነው የሚቃጠለው። ስለዚህ primary ው ጋር check እናደርጋለን። Check ስናደርግ አገናኝተን ምንም ቁጥር የማይቀይር ከሆነ፣ continuity ላይ ምንም ጽሁፍ የማያሳየን ከሆነ፣ የ resistance መጠን የማይጽፍልን ከሆነ የትራንስፎርመር የተቃጠለ ትራንስፎርመር ነው ማለት እንችላለን ማለት ነው። ሌላው ምንድነው? የሚሰሩና የማይሰራ capacitor ለመለየት በዚህ እንጠቀማለን ማለት ነው። ለምሳሌ capacitor እዚህ ጋር፣ አሁን እዚህ ጋር የሚታያችሁ ከሆነ capacitor ናቸው። ይሄ capacitor 2200 microfarad 35 ቮልት capacitor ነው። ስለዚህ እሱን check ለማድረግ check ስናደርግ የሆነ ቁጥር ጽፎ መጨረሻ ላይ አንድ ብሎ የሚጽፍ ከሆነ የሚሰራ capacitor ነው ማለት ነው። ምንም ያልሆነ capacitor። ነገር ግን ስናገናኘው ቁጥሮቹ የሚጨምር ወይ ዝም ብሎ የሚቀንስ ዝብርቅርቅ እያደረገ የሚጽፍ ከሆነ ያ ምንድነው? የተቃጠለ ወይም ደግሞ አገልግሎት ዘመኑን የጨረሰ capacitor ነው ማለት እንችላለን ማለት ነው። ለምሳሌ እዚህ ጋር check እንደዚህ እናደርጋለን። ይሁ መጨረሻ ላይ አንድ አለ። ስለዚህ ምንድነው? ይህ የሚሰራ capacitor ነው ማለት ነው። እዚህ ጋርም check ማድረግ እንችላለን። መጨረሻ ላይ አንድ ይላል። አንድ አለ ማለት የሚሰራ capacitor ነው ማለት ነው። የማይሰራ capacitor እንዳጋጣሚ ሆኖ አጠገቤ ስለሌለ እንጂ የማይሰራ ቢሆን ዝም ብሎ ቁጥሩን ይሄን የሚጽፈውን ቁጥር ዝም ብሎ ነው የሚቀጥለው ማለት ነው። አያቆምም ማለት ነው። ሌላው ምንድነው? ፊውዝ ነው። ፊውዝ እዚህ ጋር የሚታያችሁ ከሆነ ይሄ አሁን ፊውዝ ነው። ፊውዝ ማለት ምንድነው ጥቅሙ? ትልልቅ የሆነ current ወደ material ኣችን እንዳይገባ ራሱን burn ያደርጋል። ለምሳሌ 5 አምፔር ከሆነ እኛ ስንጠቀመው ከ5 አምፔር በላይ current ድንገት ቢገባ ወይም ኃይል ድንገት ቢጨምር ይሄ ራሱን ያቃጥልና ውስጡ ያለው resistor ነው። Resistor ኡ ይቃጠልና ሌሎች አጠገባችን ከዚህ በኋላ የሚሰሩት እቃዎች ይድናሉ ማለት ነው። ስለዚህ fuse ን በ continuity check ማድረግ እንችላለን። እንደዚህ አገናኝተን ስናደርገው continuity ያሳየናል ማለት ነው። አሁን continuity ያሳየናል። Resistance ኡ ዜሮ ቢሆንም ድምፅ አለ የሚሰማችሁ ከሆነ። ስለዚህ ይህ ፊውዝ ይሰራል ማለት ነው። Okay፣ አሁን ደግሞ ምንድነው ማሳያችሁ አምፔር እንዴት መለካት እንደምንችል። አምፔር ማለት የኤሌክትሪክ ጉልበትን ማለት ነው። ጉልበቱን እንዴት አድርገን መለካት እንደምንችል ነው ማሳያችሁ። እዚህ ጋር የሚታያችሁ ከሆነ ከ200 milli ampere እስከ 2000 micro ampere ድረስ ነው እዚህ ጋር DC መለካት የሚችለው። ነገር ግን ትልልቅ አሁን ለምሳሌ 3 አምፔር ሊሆን ይችላል፣ 2 አምፔር ምናምን የሆኑ ነገሮችን ለመለካት ስንፈልግ ይሄን አምፔር ላይ እናደርጋለን። ከዛ በኋላ ምን እናደርጋለን ብያችኋለሁ። ይሄኛውን port እንነቅለና እንቀይራለን ማለት ነው። ይሄኛውን እዚህኛው 10 አምፔር ድረስ የሚለው ላይ እናደርጋለን ማለት ነው። ከዛ በኋላ ምን እናደርጋለን? አምፔር ሲለካ direct ዝም ብሎ ይሄን port ተደርጎ አይለካም። ለምሳሌ እዚህ ጋር የሚታያችሁ ከሆነ ይሄ አሁን 12 ቮልት፣ ይሄ ከ12 ቮልት ከ1.5 እስከ 12 ቮልት ማስወጫ፣ ያው output ከ1.5 እስከ 12 ቮልት ማስወጫ output ያለው DC adapter ነው። 500 milli ampere፣ 1 አምፔር ያልሞላ adapter ነው። ስለዚህ አሁን 12 ቮልት ላይ አድርጌያለሁ። እዚህ ጋር የሚታያችሁ ከሆነ የኮምፒውተር fan ነው። የኮምፒውተር fan 12 ቮልት ነው። ስለዚህ እንዴት አድርገን መለካት እንችላለን የሚለውን ለማወቅ ወይም current ኡ የዚህ የ adapter ምን ያህል አምፔር ነው። ለምሳሌ አምፔሩ ከፍ ያለ ነገር ቻርጀር ስትገዙ አምፔሩ ከፍ ካለ ለምሳሌ 2 አምፔር ሊሆን ይችላል፣ 1.5 አምፔር ሊሆን ከሆነ ቻርጅ ሲያደርግ ቶሎ ይሞላል እና 500 milliampere፣ 300 milliampere፣ 700 milliampere ምናምን ሲሆን አምፔሩ በቀነሰ ቁጥር ጉልበቱ ይቀንሳል ማለት ነው። ስለዚህ እዚህ ጋር አሁን ይሄ 500 milliampere ነው። ይሄንን divider ላይ ሰካለሁ ማለት ነው። Divider ላይ ሰክቼ የሚታያችሁ ከሆነ በርቷል እዚህ ጋር። ከዛ በኋላ ምንድነው? ስለዚህ positive ን እዚህ ጋር አገናኛለሁ። ይሄ positive ነው፣ ይሄ negative ነው። Positive ን direct ዝም ብዬ አገናኘውና negative ን እንዴት እናደርጋለን? አምፔር ላይ አድርጌያለሁ። ይሄን አምፔር ላይ እናዞራለን። አምፔር ላይ እናደርግና ከዛ በኋላ ምን አደርጋለሁ? ይሄ negative ነው። Negative ን እዚህ ጋር አገናኛለሁ። ቢቀያየርም ችግር የለውም። የዚህኛውም negative ምን አደርጋለሁ? እዚህ ጋር check አደርጋለሁ። እዚህ ጋር check ሳደርግ አሁን እዚህ ጋር ይታያችሁ ከሆነ 0 ነጥብ ስላቀያየርኩት ነው minus ብሎ የጻፈው፣ 25 milliampere ነው ወይም 250 milliampere ነው ማለት ነው። አሁን ይሄን ጫን ስለው አምፔሩ ይጨምራል። ያያችሁ ከሆነ አሁን 30። ስለዚህ እስኪ ይኸው እየጨመረ ነው። አሁን ስንት ገባ? 300 milliampere ገባ ማለት ነው። ስለዚህ አምፔር ማለት ጉልበት ነው። ጉልበትን መለካት የምንችለው በዚህ ነው ማለት ነው። በቀጣይ በሌላ ቪዲዮ አገኛችኋለሁ። ለቻናላችን አዲስ የሆናችሁ subscribe በማድረግ አብሮነታችሁን አሳዩን እላለሁ። መልካም ጊዜ፣ ደህና ሁኑ።